ስሜቴን መቆጣጠር እስኪያቅተኝ ድረስ በሰው ሚስት ተፈትኛለሁ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ይህ የቀልብ ዶክተር ነው። የቀልብ ዶክተር በሴሕር፣ በጅን፣ በዐይንናስ እንዲሁም ባለማዊ በሽታ በአላህ ቃልና በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምና የሚያገኙበት ቤት ነው። Like፣ share እና subscribe በማድረግ ቤተሰብ ይሁኑ። አላህ የኡማው የዓፊያ ሰበብ ያድርገን። ዛሬ የአንድ ወንድማችንን ታሪክ ለማውሳት እወዳለሁ። ስሜቴን መቆጣጠር እስኪያቅተኝ ድረስ በሰው ሚስት ተፈትኛለሁ። ከባለፈው የቀጠለ። ገና እንደተቀመጡ መጥቼ ራሴን አስተዋወቅኩ። መጀመሪያ አማርኛ የማይችል በአስተርጓሚ ያወራል ብዬ ነበር። አማርኛን ግን ከኔ የበለጠ ሲያቀጠላጥፍብኝ የኡስታዞቼ ዳዕዋ በሙሉ እጅግ በጣም ቀልቤን ገዛው። መስጂድ ውስጥ እኔ ሳሰግድ መጥቶ የማያውቀው ህዝብ ኡስታዞቼ ሲያሰግዱ ጊዜ ግጥም ብሎ ሞላ። ዳዕዋ ተደረገ። ቀናትንም ቆዩ። እኔ የመጡበትን ዓላማ እስኪገባኝ ድረስ። አንድ ምሽት ላይ ተመልሰው መጡ። እኔን አስጠርቶኝ ግቢ ውስጥ ተቀማመጥንና እራት ካልበላችሁ ስላቸው እሺ ብለው አንድ በግ አርደን ጥብስ ተመገብን። የዛን ቀን ጥፍጥና የምግቡ ውህደት እንደዛ ቀን አይቼ አላውቅም። ኡስታዜ ጠየቀኝ። ቁርአንን ቀርተሃል፣ ሐፊዝ ነህ ብለውናል፣ ብንሞክርህስ? እሺ ደስ ይለኛል። ወደ አራት ወደ አምስት ምዕራፎችን ከመሃል ከመሃል አነበብኩ። ማንም በቁርአን የሚከታተለኝ ሰው የለም። ሁሉም ሐፊዞች ናቸው። ከዛንም እንዲህ አለኝ፣ 40 ሐዲሶችን እጠይቅሃለሁ። ራዊዎቹን ማን እንደዘገባቸው ሰንሰለታቸውን ንገረኝ አሉኝ። ከተጠቀሱት ውስጥ ሁሉንም በሚባል ሁኔታ መለስኩኝ። በዛ ሰዓት ኡስታዜ ያለው ትንሽ ልቤ ላይ ፍርሃትን ጫረብኝ። ኸይር፣ ከዚህ ስራ ትቆጠባለህ ወይ ደግሞ ባንተ ላይ ሞት ይወጅባል አለኝ። ልቤ ተሰንጥቆ አፌን ከፍቼ ቀረው። በቀልድ ቢመስልም እንደሚያደርጉት ምንም አልጠራጠርም። በዛን ጊዜ ነው ታሪኬን ስለ ሙቀፈል ጭምር የነገርኳቸው፣ መቼ ጅኑን እንዳገኘሁትም። ግን ይህን ስራ መስራት ከጀመርኩ በኋላ መጥቶ እንደማያውቅም ነገርኳቸው። ያኔ ስለ ሙእሚን ጅኖች ትምህርቶችን ይሰጡኝ ጀመር። ብዙ ነገርም አስተማሩኝ። ገይብን የሚያውቀው አላህ ብቻ መሆኑን ባውቅም ተማርኩኝ። እኔ ከዚህ ስራ የሚያወጣኝ ሰው ነበር ምፈልገው። እጄን ይዞ እነርሱም ባይልክልኝ አልወጣበትም አውቃለሁ። መስመርም እስት ነበር። ኡስታዞቼ እግር ላይ ወድቄ ግደሉኝ ስትፈልጉ፣ እኔ በረሱል መንገድ ላይ ብቻ ነው መቀጠል ምፈልገውም አልኩኝ። መስጂድም ሄድኩኝ። ጠዋት ህዝብን በሙሉ አሰባስቤ ይቅርታን ጠየቅኳቸው። ሳደርግ የነበረው በሙሉ ከኢስላም የወጣ እንደነበር ነገርኩኝ። በዚህ ሰው በሙሉ ይወደኝ ስለነበር አልቅሰው አውፍ አሉኝ። አንተ ምን ክፉ አደረግክብን ብለው። ወላሂ እኔ ከእሷ ውጪ ሰውን አልጎዳሁም። እሷም ጋር ተላቅሰን አውፍ አለችኝ። አባቴ ጋም ወሰዱኝ። አባቴ እርጅና ላይ ቢሆንም እንደርሱ ሲቆም ሲነሳ አላውቅም። እንደ ጎረምሳ ከተቀመጠበት ተነስቶ ኻደማቸው።
አባቴ የተለየ እንግዳ ሲመጣ የሚያርዳቸው ፍየሎች አሉት። ያኔም አርዶ ተቀበላቸው። ኡስታዞቼም ከአባቴ ጋር ተግባብተው ተጨዋውተው እኔን አውፍ እንዲል ሲጠይቁት ወላሂ አፍ አልለውም መካስ አለብኝ አሉ። በዚህ ጊዜ እኔ ካሳው ምንድን ነው አልኩኝ፣ አባቴን አውፍ ለማስባል ካለኝ ጉጉት የተነሳ። እሱም እናንተ ጋር የሚማር ከሆነ አለ። እኔ ኡስታዞቼ ጋር መማሬን አልጠላም፣ ያ ካሳ ሳይሆን ሽልማት ነው። ኡስታዝ ሒዝቡላህ ፈገግ ብሎ ትከሻዬን ተጫነኝና አላህ ካለ መዲና ዩኒቨርሲቲ በቀጣይ ወር አስገባሃለሁ፣ እዛ ተምሮ የተውሂድ አርበኛ ከሆነስ አለ። ያ ረቢ፣ እንደዛ ቀን ከተፈጠርኩ በደስታ ጩሄ አላቅም። ሰው ጎል ሲያገባ ሲገባ ሲያይ እንደዛ ሊጮህ ይችላል። እኔም አባቴም ቆመን ጮህን፣ ተቃቅፈንም ተላቀስን። ሙቀፈል ስለ መዲና ሲነግረኝ ሁሌ አለቅስ ነበር። አሁን ረሱል ጋር ሄጄ ተውበት አድርጌ በመንገዳቸው ልቆም ነው ብዬ አለቀስኩኝ። የዛን ቀን እኔ ሶስተኛ ጊዜ እንደተወለድኩ ነው የተረዳሁት። አላህ እንደሚወደኝም ጭምር። ሰው ሲፈርድብኝ፣ ሰው ሲርቀኝ፣ ሰው ከጀርባዬ ሲያማኝ ከፊት መጥተው ኡስታዞቼ እጄን ቆንጥጠው አስተምረው ወደ አላህ መንገድ መርቶኛል። አልሐምዱሊላህ። ከዛች ገጠር በ23 ዓመቴ ወደ ከተማ ወጣሁኝ። እነሆ በመዲናም ተመዝግቤ ትምህርት ጀምሬ በከፍተኛ ውጤት ላይ ነኝ። አላህ ካለ ህልምህ ምን ይሆን ይሁን ትሉኛላችሁ። አላህ ካለ በዚህ የሩቅያ ሳይንስ ደግሞ ጣሊያን በመሄድ ትምህርቴን መጨመር እፈልጋለሁ። አሁን ላይ ካሉት ትልልቅ icon ከተባሉ ኡስታዞች እንደነ ኡስታዝ አቡ ፈርሃን፣ እንደነ ኡስታዝ ሒዝቡላህ ብቻ ሳይሆን ከእነርሱም በልጬ ኡማውን ማገልገል እፈልጋለሁ። ማንነቴን በአላህ መንገድ ላይ ማዋል እፈልጋለሁ። አባቴ አሁን ላይ ካሉት ልጆቹ ሁሉ እንደሚኮራብኝ ሲያወራ ስሰማ አይ አባዬ ብዬ እስቃለሁ። አባቴ ለኢስላም ልዩ እውቀት አለው። አንድም በሐራም ቦታ አታገኙትም። አላህም የወለድኳቸውን ጠንካራ ዳዒዎች እንዲያደርግልኝ የኔንም መጨረሻ እንዲያሳምርልኝ በአላህ ይዣቸዋለሁ። ዱዓም አድርጉልኝ። ኡስታዞቼን በእንቅስቃሴም እስክቀላቀል ብቸኩልም ይህን ታሪኬን አድርሱልኝ፣ ተማሩበት ልል ወደድኩኝ። አልሐምዱሊላህ። አስጀምሮ ላስጨረሰን የዓለማት ጌታ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።